ይህ አካባቢ በአማራ ክልል አዊ ብሔረሰብ አስተዳደር ዞን ጓጉሳ ሽኩዳጅ ወረዳ የሚገኝ ሲሆን፣ በዚህ አካባቢ የሚኖሩ ነዋሪዎች በ1992 ዓ.ም. በተከሰተው የወባ ወረርሽኝ ክፉኛ መጎዳታቸውን ያስታውሳሉ።
ህብረተሰባችን እዚህ ላይ ተሰልፎ የሚሰራው ስራ ጸረ ወባን ለማጥፋት በየሳምንቱ ከሳምንት አንዳንዴ ልማት ስራዎችን እንሰራለን ወባን ለማጥፋት። ነገር ግን ወባ በየሳምንቱ ካጠፋናት ከአሁን በፊት ሲደረግ የነበረው በ1991 ዓ.ም. በርካታ የወባ ህብረተሰባችን በወባ ሞት የተሰቃዩበት ሰዓት ነበር።
በአዊ ብሔረሰብ አስተዳደር ዞን ጓጉሳ ሽኩዳጅ ወረዳ በሚገኙ ቀበሌዎች የወባ በሽታን ለመከላከል በየሳምንቱ በህብረተሰቡ በሚሰሩ ስራዎችና በጤና ኤክስቴንሽን ባለሙያዎች በሚያገኙት ድጋፍ አሁን ላይ የወባ በሽታን መከላከል እንደተቻለም ነው ነዋሪዎች የሚገልጹት።
ከ1991 ዓ.ም. ጀምሮ ግን ያለውን ግብዓት ቴክኖሎጂውን ለመጠቀም ሲደረግልን የጤና ኤክስቴንሽን መንግስት መደበልን። እነዚያ የጤና ኤክስቴንሽኖችም ደግሞ በአግባቡ እየተከተሉ ሴቶችን ጢስ አልባ ምድጃ አልምደው ተሽንት ቤት ከተለያዩ 16ቱን ባኬት አሟልቶ አርሶ አደሩን ጎጥ ለጎጥ እየገቡ እያስተማሩ ይገኛሉ።
የጤና ልማት ስራና የጸረ ወባ ማህበር በአሜሪካ መንግስት የሚደገፍ የተራድኦ ድርጅት ሲሆን፣ በአዊ ብሔረሰብ አስተዳደር ዞን በሚገኙ ወረዳዎች የወባ በሽታን ለማጥፋት ከ1992 ጀምሮ ሲሰራ ቆይቷል።
ከአንድ ወረዳ እንዳየነው በፕሮጀክት የታቀፉ ቀበሌዎችና በፕሮጀክት ያልታቀፈ ቀበሌ በንጽጽር ሲቀርብ በፕሮጀክት የታቀፉ ቀበሌዎች ውስጥ የሚኖረው የህብረተሰብ ክፍል የወባ መከላከያና መቆጣጠሪያ መንገዶችን በመጠቀም ረገድ ከፍተኛ ልዩነት ነው ያመጣው።
አጎበር ከረጂ ድርጅቱ አንድ አጎበር 1060 ብር መንግስት እርዳታ እያደረገ ለሁለትም ለሶስትም አንዳንድ አጎበር እየሰጠ ልጆች ብቻቸውን ወላጆችም እንዳይጎዱ ነፍሰ ጡሮችን በጎባ ትንኝ እንትን እንዳይሉ በአጎበር ተሸፍነው እየተገኙበት ያሉበት ሰዓት ነው።
ወባን በመከላከል በተደራጀ መንገድ ወጥቶ የአካባቢ ቁጥጥር ስራ በመስራት፣ አጎበርን በአግባቡ በመጠቀም እና ሲታመም ደግሞ ቶሎ ብሎ ወደ ሕክምና ሄዶ ሕክምና በማግኘት የተሻለ ግንዛቤ ስለያዘ እንግዲህ የተሻለ ነው ብለን እናስባለን።
በዞኑ የወባ በሽታን ለመከላከል በትምህርት ቤቶች፣ በጤና ጣቢያዎችና ቤት ለቤት የሚደረጉ ዘመቻዎችን በማገዝና የግንዛቤ ፈጠራ ስራዎችን በመስራት በሽታው እንዲቀንስም ሲያግዝም ቆይቷል።
ሞዴል አጎበርም ሰርተናል እንደ ትምህርት ቤት። እዚህ ላይ ማንኛውም ትምህርት ቤቱ ማህበረሰብ፣ ተማሪዎችም፣ ትምህርት ቤት የሚመጣው አካልም ይህን ሞዴል አጎበር እያየ አጠቃቀሙን ቤት ላይ እንዲጠቀም አድርገናል። ሌላ ተማሪ በድራማ፣ በጭውውት፣ በስነ ጽሁፍም የተወዳደረ ለህብረተሰብ በሚገኙበት አካባቢ ላይ መልእክት እንዲያስተላልፍ እናደርጋለን።
በአዊ ብሔረሰብ አስተዳደር ዞን የጓጉሳ ሽጉዳጅ ወረዳ በጸረ ወባ መከላከል ለውጥ ያስመዘገበ ወረዳ ሲሆን፣ ነገር ግን የወባ በሽታን ሙሉ በሙሉ ለማጥፋት የጤና ጣቢያ ግንባታ እንደሚያስፈልጋቸውም ነው ነዋሪዎች የገለጹት።